እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ኢትዮጵያ በአፍሪካ ቀንድ የልማት ኢኒሼቲቭ ከ20 በላይ ፕሮጀክቶችን እያከናወነች ነው። የአፍሪካ ቀንድ የልማት ኢኒሼቲቭ ጉባኤ የአባል ሀገራት የገንዘብ ሚኒስትሮችና የልማት አጋሮች በተገኙበት ተካሂዷል። ተስፋ ሞላ።
የወቅቱ የአፍሪካ ቀንድ ኢኒሼቲቭ ሊቀመንበርና የገንዘብ ሚኒስትር አህመድ ሽዴ ጉባኤውን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። አቶ አህመድ ሽዴ የአፍሪካ ቀንድ የልማት ኢኒሼቲቭ በመሰረተ ልማት፣ በጤና፣ በድርቅ ቅነሳና በሌሎች ዘርፎች ትኩረት አድርጎ እንደሚሰራ ተናግሯል። ኢኒሼቲቭ ኢትዮጵያን፣ ኬንያን፣ ሶማሊያን፣ ጅቡቲን፣ ሱዳንንና ደቡብ ሱዳንን እንደሚይዝ አመላክቷል። በጉባኤው ባለፉት ዓመታት ከአጋር አካላት የተሰበሰበው የሀብት መጠንና የፕሮጀክቶች አፈጻጸም ተገምግሟል ብሏል።
ከ20 በላይ ፕሮጀክቶች በአሁኑ ጊዜ በኢትዮጵያ ውስጥ በ Horn of Africa Initiative finance እየተደረጉ ይገኛሉ። እስካሁን ድረስ በአስተማማኝነት 3 ቢሊዮን ዶላር ያህል ሀብት ማሰባሰብ ችለናል ማለት ነው። በአጠቃላይ ለምስራቅ አፍሪካ አባል ሀገራት 9.7 ቢሊዮን ዶላር ነው የተሰበሰበው ወይም ለፕሮጀክት committed የሆነው። ከዛ ውስጥ 3 ቢሊዮኑን ኢትዮጵያ አግኝታለች ማለት ነው። ስለዚህ ከምስራቅ አፍሪካ Initiative ቀዳሚ ተጠቃሚነት አንጻር ኢትዮጵያ ቀዳሚ ተጠቃሚ ነች ማለት ነው።
እየተከናወኑ ካሉ ፕሮጀክቶች መካከል ከአዲስ አበባ ጅቡቲ፣ ከአዲስ አበባ በርበራ እንዲሁም ከአዲስ አበባ ድሬዳዋ ያሉ የመንገድ፣ የመብራትና የቀጠናዊ ዲጂታል መሰረተ ልማቶችን ለአብነት አንስተዋል። በኢኒሼቲቭ የሚገነቡ የልማት ፕሮጀክቶች ከአንድ ሀገር በላይ ጠቀሜታ ያላቸው መሆናቸውንም አመላክተዋል። ጉባኤው በቀጣይ የልማት ትስስሩን በማጠናከርና በትምህርትና በሌሎች ዘርፎች ያለውን የአባል ሀገራት ትብብር ለማጠናከር አቅጣጫ ማስቀመጡን ገልጿል።
ውይይት የተደረገው ተጨማሪ ሀብት ማሰባሰብ እንደሚያስፈልግ ነው። በተለይ ትላልቅ መሰረተ ልማቶችን ለመስራት፣ ግዙፍ የልማት ስራዎችን ለመስራትና እነዛ ስራዎችም ከአንድ በላይ አገር ተጠቃሚ የሚያደርጉ ፕሮጀክቶች ተቀርጸው ዝግጅት ላይ ናቸው። ለምሳሌ የ borderland development የሚባል የድንበር አካባቢ ልማት ማለት ነው። እንግዲህ ድንበር አካባቢ ያለው የልማት ተጠቃሚነት በሁሉም ሀገሮች በሚታይበት ጊዜ እጅግ በጣም ዝቅተኛ ነው። Borderlands የምንለው በጤናም ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በመሰረተ ልማት ሊሆን ይችላል። በድርቅ ተጋላጭነትም በጣም ከባድ ነው። በጎርፍ ተጋላጭነትም ከፍተኛ ነው። ስለዚህ የ borderland ልማት የሚባል ፕሮግራምም በአሁኑ ጊዜ እየተቀረጸ ይገኛል። በተለይ ኢጋድ በዚህ ፕሮግራም መቀረጽ ላይ ትልቅ ሚና አለው ማለት ነው።
ኢኒሼቲቭ በቀጠናው ያሉትን ሀገሮች በኢኮኖሚ ትብብር የሚያስተሳስሩ የልማት መርሃ ግብሮችን ለመተግበር የሚረዳ የሚኒስትሮች ማዕቀፍ መሆኑ ተጠቁሟል።
በቂ ምርት በማምረት ገበያውን የማረጋጋት ስራቸውን አጠናክረው እንደሚቀጥሉ በባህር ዳር ከተማ ያሉ አምራች ኢንዱስትሪዎች ገለጹ። የአገልግሎት አሰጣጡን በማሻሻልና መሰረተ ልማት በማሟላት ኢንቨስትመንቱ እንዲነቃቃ የጀመራቸውን ስራዎች አጠናክሮ እንደሚቀጥል የባህር ዳር ከተማ አስተዳደር ገልጿል። የኢትዮጵያ ታምርት ንቅናቄ ተግባራዊ መደረጉ የአምራች ኢንዱስትሪዎች የማምረት አቅም እንዲያድግ እድል መፍጠሩን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። በቀለ ተሾመ ተጨማሪ አለው።
የባህር ዳር ከተማ አስተዳደር የከተማዋን የኢንቨስትመንት እንቅስቃሴ ለማነቃቃት ያለመ ውይይት ከባለድርሻ አካላት ጋር አካሂዷል። በውይይቱ የተሳተፉ አምራች ኢንዱስትሪዎችም እንዳሉት የጀመሯቸውን ምርት የማምረትና የስራ ዕድል ፈጠራ አጠናክረው በመቀጠል የክልሉ ኢኮኖሚ እንዲነቃቃ እናደርጋለን ብለዋል። በቂ ምርት በማምረት ወደ ገበያው በማቅረብ የጀመሩትን የገበያ ማረጋጋት ስራ አጠናክረው እንደሚቀጥሉም ተናግረዋል።
ከእጅ ንክኪ የሆነ ምርቶችን እያመረተ ነው ያለው። በቀን 400 ኩንታል የሚያመርት ፓስታ ፋብሪካ ነው። ወደ 120 የሚሆን ሰራተኞች የስራ እድል ፈጥሮ ቀጥሮ እየሰራ ነው ያለው።
በቀን እስከ 1000 ካርቶን የማምረት አቅም አለው። በሰራተኛ ደረጃ ደግሞ እስከ 60 ሰራተኛ ይዘናል። እነሱን አሳትፈን እያሰራን ያለ ነው። በቀጣይነትም ደግሞ የፈሳሽ ሳሙናን ለማምረት አስበናል። በሰፊው እየሰራን ነው። እሱንም ለማምረት ፈሳሽ ሳሙና፣ ደረቅ ሳሙናና የገላ ሳሙናዎችን አንድ ላይ ለማምረት አስበናል።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸውም ከተማ አስተዳደሩ መሰረተ ልማት በማሟላትና አገልግሎት አሰጣጡን በማዘመን ለኢንቨስትመንት ምቹ ሁኔታዎችን የመፍጠር ስራውን አጠናክሮ ይቀጥላል ብለዋል።
የጀመርነው ተስፋ ሰጭ የከተማ ልማት ስራ፣ የአገልግሎት አሰጣጥ ስራ፣ በተለይም አገልግሎታችንን ለማዘመንና አገልግሎት ሰጪው የመንግስት አመራርና ባለሙያ ላይ ያለውን መሰናክል ለማሳጠር ብዙ ርቀት ሂደናል፣ አጥንተናል፣ ችግር ለይተናል፣ ደረጃ በደረጃ እርምጃ መውሰድ ጀምረናል። ይህን አጠናክረን እንቀጥላለን፣ ምቹ ሁኔታ እንፈጥራለን። ስለዚህ ይህን ለማድረግ ግን የእናንተና የኛ በአንድ ላይ ተመካክሮ መስራት በእጅጉ ወሳኝ ነው።
የኢትዮጵያ ታምርት ንቅናቄ በክልሉ ተግባራዊ መደረግ ከተጀመረ አንስቶም የአምራቾች ቁጥርና የስራ ዕድል ፈጠራ አቅማቸው ማደጉን የገለጹት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው። ንቅናቄው የአምራቾች የማምረት አቅም እንዲያድግ እድል መፍጠሩንም ገልጸዋል።
ንቅናቄውን ከጀመርን ጊዜ ጀምሮ 510 አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ወደ ምርት እንዲቀላቀሉ፣ ወደ ገበያ እንዲቀላቀሉ አድርገናል። በዚህ በጀት ዓመት ብቻ ባለፉት 7 ወራት በክልላችን 111 አምራች ኢንዱስትሪዎች በአዲስ መልክ ምርት አስጀምረናል። ንቅናቄውን እንደ ክልል በምንጀምርበት ጊዜ የአምራች ኢንዱስትሪ የማምረት አቅም 49.4% ነው። አጠቃላይ ጥቅል የማምረት አቅሙ ማለት ባለፉት 3 ዓመታት በአምራች ኢንዱስትሪው ብቻ ከ91 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ተፈጥሯል።
በውይይቱ ወቅት አምራች ኢንዱስትሪዎች ምርቶቻቸውን ለእይታ አቅርበዋል።